ኃይለ ቃል መነሻነት የምንመለከተው የምንማረው ብዙ ነገር አለ። የትምህርቱም ዋና ዓላማ ለ125ኛ ጊዜ የሚከበረውን የአድዋን ድል በዓል ከድሮው ከመጽሐፍ ቅዱሱ የዳዊትና የጎልያድ ማሸነፍና መሸነፍ ጋር በዘመናችን የሆነውን፣ በጊዜያችን የሆነውን፣ በሀገራችን የሆነውን አያይዘን እናያለን። የሚያስተምረን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ የቃሉን ጠል ሲያጠላ በሰባኪው ንግግር ሕይወት ይለወጣል፣ ውስጣችንን ይመረምረዋል፣ እግዚአብሔር ወደሚፈልግበት ቦታም ያሻግረናል። እስከ መጨረሻው እግዚአብሔር ቃሉን በጽናት እንድንሰማ ይርዳን፣ ሐሳባችንን ይሰብስብልን። ሰው ቢናገር ያስቀይማል፣ ይሰብራል፣ ያስለቅሳል፣ ያሳዝናል፣ ያስጨንቃል። እግዚአብሔር ግን ሲናገር የሚከስር የለም፣ ሁሉ ይጽናናል፣ ሰላም ያገኛል። አንዳንድ ጊዜ እንኳን ውስጤ ጥሩ አይደለም፣ ባዶነት ይሰማኛል፣ ለራሴም አልሆንኩ እንኳን ለሰው፣ እሬት አባቱ ምንድን ነው ብዬ በሐዘን ውስጥ ባለሁባቸው ጊዜያቶች አንዳንድ እህቶችና ወንድሞች እስቲ የሆነ ጥቅስ ንገረን፣ የሆነ ነገር የሚያጽናና ቃል ተናገር ሲሉኝ እንኳን ለእናንተ ለእኔም መሆን አልቻልኩም በምልበት ሰዓት ግድ የለህም ተናገር ይላሉ። እኔ ምንም ሳይመስለኝ የተናገርኩት ንግግር ሰዎቹ ይጽናኑበታል። ተደሰትኩኝ፣ ወደ ሐሳቤ ተመለስኩ፣ ሰላሜን አገኘው ይላሉ። የሚገርም እኮ ነው። እየሞገተኝ በወጣው ቃል ውስጥ በሚወጣው ቃል እግዚአብሔር ሌሎችን ያድናል። ጥይት በደካማው ሰው እጅ ቢተኮስም በጎበዙም ቢተኮስ ቃታው ከተሳበ መግደሉ አይቀርም። በእኔ በደካማው የሚነገረው ቃሉ ነው። እግዚአብሔር ከተነሳ ሁሉ ከሱ ጋር ያብራል። ስነ ፍጥረት እግዚአብሔርን እንጂ እኛን አያውቅም። በመናኛው ነገር ሁሉ እግዚአብሔር ያድናል። በመናኛው ነገር በቅማል፣ በጊንጡ፣ በቸነፈሩ፣ በበረዶው ፈርዖንን አስጨንቆታል። በውሃ አፍኖ ገሎታል። እና እግዚአብሔር ምንም ነገር መጠቀም ይችላል። የነቢዩን እብድነት፣ የበለዓምን የተሳሳተ አካሄድ፣ የማይናገረውን አህያ በሰው ቃል አናግሮ እግዚአብሔር ተናግሮታል። እስቲ እግዚአብሔር ልጠቀም ካለ እንኳን ሰውን ምንም ነገር ሊጠቀም ይችላል። አሁን እኔ ምንም ነኝ፣ እኔ ምንም ነኝ። እግዚአብሔር ግን ትልቅ ነው። ቃሉ ኃይል አለው። ቃሉ ጉልበት አለው። እርሱ በደካሞች ላይ ትልልቅ ስራን ይሰራል። አሁንም በዚህ ምሽት እግዚአብሔር ያስተምረን፣ ይምከረን፣ ይገስጸን። የሰበሰበን እሱ ነው። እስከ መጨረሻው ያቆየን። በአንደኛ ሳሙኤል ምዕራፍ 17 ያየነው የመጽሐፍ ቅዱስ እውነት አለ። ጎልያድ የሚባል ፍልስጤማዊ አለ። እጅግ በጣም ጉልበተኛ ነው። እጅግ በጣም የጦር ሰው ነው። የጦር ልምድ ያለው፣ ሁሉም የሚፈራው ነው። እና ከዕለታት አንድ ቀን እንዲህ አለ ይላል። ይህ ሰው ከቁጥር 4 ጀምሮ የጌት ሰው ጎልያድ ቁመቱም 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ ይላል። በራሱም የናስ ቁር ደፍቶ ነበረ፣ ጥሩርም ለብሶ ነበረ። የጥሩሩም ሚዛን 5000 ሰቅል ናስ ነበረ። በእግሮቹም ላይ የናስ ጋምባሌ ነበረ። የናስም ጭሬ በትከሻው ላይ ነበረ። የጦሩም የቦ እንደ ሸማኔ መጠቅለያ ነበረ። የጦሩም ሚዛን 600 ሰቅል ብረት ነበረ። ጋሻ ጃግሬም በፊቱ ይሄድ ነበረ። እርሱም ቆሞ ወደ እስራኤል ጭፍሮች ጮኸ። ለሰልፍ ትሰሩ ዘንድ ለምን ወጣችሁ?
እኔ ፍልስጤማዊ እናንተም የሳኦል ባሪያዎች አይደላችሁምን? ለእናንተ አንድ ሰው ምረጡ፣ ወደ እኔም ይውረድ፣ ከእናንተም ጋር ሊዋጋ ቢችል ቢገድለኝም ባሪያዎች እንሆናችኋለን። እኔ ግን ባሸንፈውና ብገድለው እናንተ ባሪያዎች ትሆኑኛላችሁ፣ ለእኛም ትገዛላችሁ አለ። ፍልስጤማዊውም ዛሬ የእስራኤልን ጭፍሮች ተገዳድረው እንዋጋ ዘንድ አንድ ሰው ስጡኝ አለ። ሳኦልና እስራኤልም ሁሉ እንዲህ የሚላቸውን የፍልስጤማውያን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡ። አሁን ሳኦል ጎልያድ እጅግ በጣም በውትድርና የሰለጠነ ነው። በነፍሰ ገዳይነት ብዙዎችን በማንበርከክ በመግደል ዝናው በምድር ዳርቻ ሁሉ ወጥቷል። እጅግ በጣም ጥይት የማያስመታ ልብስ ለብሷል። ጦሩ እጅግ ጉጠት ያለው የውስጥን አካል ወደ ውጭ የሚያወጣ ነው። ራሱም ጭምር ምንም ጥይት አይመታውም፣ ደረቱን አይመታውም። ጋሻ አለው። ሰራዊቶች፣ ጋሻ ጃግሬዎች አሉት። እጅግ የሚፈራ ነውና ምንድን ነው ያለው? እናንተ እስራኤላውያን ከእናንተ መካከል አንድ ሰው ምረጡና አለ። እሺ፣ ከመረጣችሁ በኋላ ከእኔ ጋራ ጦርነት ይግጠም። እሺ፣ በጦርነቱ እኔ ካሸነፍኩ እናንተ ለዘላለም ባሪያ ትሆናላችሁ። እኔ ከተሸነፍኩ ፍልስጤማውያንና ወገኖቼ ባሪያ ይሆኗችኋል አለ። ይህንን ያለው 100% ኃይል አለኝ፣ ጉልበት አለኝ፣ እችላለሁ ብሎ ነው። ይሄ ነገር ንጉሥ ሳኦል ዘንድም ተሰማ። ሳኦል ተጨነቀ። ይሄንን ሰው ላሸነፈልኝ ከግብር ነፃ አደርገዋለሁ፣ ልጄን እድርለታለሁ፣ ሀብት፣ ብር፣ ወርቅ፣ ሁሉን ነገር እሰጠዋለሁ፣ ከፍ ከፍ አደርገዋለሁ አለ። ማንም የደፈረ የለም። ብላቴናው ዳዊት ግን እኔ አሸንፈዋለሁ አለ። ንጉሱም ጋር ገባ። ንጉሱም ይላል አንተ ትንሽ እረኛ ብላቴና ነህ፣ ይሄ እኮ ከባድ ሰው ነው፣ አትችለውም እንዴ! እሱ የጦር ልምድ አለው፣ እንዴት ይሆናል አለው። ግድ የለም አሸንፈዋለሁ፣ በአምላኬ በእግዚአብሔር ኃይሌን አሳየዋለሁ፣ የእግዚአብሔርን ኃይል እገልጣለሁ አለ። እሺ በጣም ጥሩ፣ በል እንግዲህ ልብሴን ልበስ፣ ጥይት የማያስመታውን የቤተ መንግስቱን ጋሻ ያዝ፣ ይኸውልህ የራስ ቁር፣ ይኸውልህ ጥሩሩም ለደረት ለእግርህም የሚሆን ነገር አለው። አይ አለ፣ ለበሰው ሲያየው እኔ የዚህ ልምድ የለኝም፣ እባክህን ተወኝ፣ እኔ ዝም ብዬ ልሂድ አለው። በል እንግዲህ ሂድ፣ እሱ እግዚአብሔር ይከተልህ አለውና ሄደ። ከባህር ውስጥ አምስት ጠጠር አመጣና ያዘ በኪሱ። ጎልያድ አየው። ጎልያድ ሲያየው እንዴ ውሻ መሰልኩ እንዴ ዱላ ይዘህ የምትመጣው አለው። ውሻ ነኝ እንዴ አለው። ዛሬ አሳይሃለሁ፣ ስጋህን ዘልዝዬ ለሰማይ አሞራና ለአዋፍ አደርገዋለሁ፣ ወገኖችም ያፍራሉ፣ እስራኤላውያን አንገት ይደፋሉ አለው። አሸንፍሃለሁ አለው። አትመካ፣ ግድ የለም ጎበዝ ሰርቶ ነው የሚፎክረው። አንተ በጉልበትህ ብትመካ፣ በኃይልህ ብትመካ፣ በጦር ሰራዊት በስልጠና ብትመካ፣ እኔ ደግሞ በኃያሉ በእግዚአብሔር እመካለሁ። እግዚአብሔር አምላኬም አንተን አሳልፎ ይሰጠኛል። ሰልፉ የእሱ ነው፣ እናንተንም ድል እናደርጋችኋለን አለ። ሰልፉ የእግዚአብሔር ነው፣ እግዚአብሔርም እናንተን አሳልፎ ይሰጠናል አለ። አሁን እንዳለ እስራኤላዊ ፍርሃት ውስጥ ገባ። ተወራርደዋል። ዳዊት በነፍሱ ተወራርዷል። ጎልያድም እየፎከረ ነው። ፍልስጤማውያን ዜናውን ይጠብቃሉ፣ ማን ያሸንፋል ብለው። እስራኤላውያንም ዜናውን እየጠበቁ ነው፣ ማን ያሸንፋል ብለው። አሁን ከባድ ችግር ነው። ዳዊት ተው እባክህ ብለውታል ወንድሞቹ፣ ፈርተዋል። በስነ ልቦና የበላይነት ተወስዶባቸዋል። እንሸነፋለን አናሸንፈውም ብለዋል። ዳዊት ደግሞ እግዚአብሔርን ይዤ አሸንፈዋለሁ ብሏል። ዳዊት ከተሸነፈ እስራኤል ባሪያ ሆነው ፈርመው ሊኖሩ ነው። ዳዊት ካሸነፈ ፍልስጤማውያን ባሪያ ሊሆኑ ነው። አሁን በዚህ መሃል ነው እንግዲህ የእግዚአብሔር ስራ የሚታወቀው። ጦርነት ተጀመረ። እየፎከረ መጣ ጎልያድ።
ዳዊትም አንዷን ጠጠር ብቻ አወጣ፣ አስወነጨፈው። ሄደችና ግንባሩን መታችው። እሱም ተንደርድሮ ወደቀ። ሰውነቱ ለማፈር ቸኮለ። ዳዊት አንገቱን ቆረጠው። ኃይል እግዚአብሔር ነው እያለ ወደ እስራኤል ከተሞች ሄደ። ዜናውን የሰሙ እስራኤል እልል አሉ። ፍልስጤሞች አንገታቸውን ደፉ። ንጉሥ ሳኦል የማን ልጅ ነው ይሄ ልጅ ግን አለ። እባካችሁ ንገሩኝ የማን ልጅ ነው አለና አጠና። እኔስ የዚህ በቤተልሔም አካባቢ ያለው የእሱ የእሴይ ልጅ ነኝ፣ እረኛ ነኝ፣ ችግር የለውም አለ። እውነትህን ነው? አዎ። በጣም ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ ተብሎ ዳር እስከ ዳር ተዘመረ። ዜናው በሁሉም ቦታ ተሰማ። እስራኤል አንገታቸውን በእግዚአብሔር ቀና አደረጉ፣ ፍልስጤም ደግሞ አንገታቸውን ደፉ። የሮጠም አልቀደማቸውም። ኃይል የማን ነው?
የእግዚአብሔር።
ጉልበት የማን ነው?
የእግዚአብሔር።
ስልጣን የማን ነው?
የእግዚአብሔር።
ኃይል የባለ ጊዜዎች፣ ኃይል የባለ ሀብቶች፣ ኃይል የዝነኞች፣ ኃይል የጉልበታሞች አይደለም። ኃይል የእግዚአብሔር ነው። ልብን ከሚያሳርፉ ንግግሮች አንዱ ኃይል የእግዚአብሔር ነው ማለት ነው። ብዙ ጊዜ ኃይል የእግዚአብሔርን በመዝሙር እንለዋለን፣ ግን ድንጋይ ለመወርወር እንፈጥናለን። ወገኖቼ እግዚአብሔር አምላክ ስለ እኛ ተዋጊ ነው። ከምናየውም የሚጠብቀን ከማናየውም የሚጠብቀን እሱ ነው። የምድር ነገሥታት ይጠብቁናል ባሏቸው፣ ሞትን ይገድባሉ ባሏቸው ጠባቂዎቻቸው ተገለዋል። እግዚአብሔር አምላካችን ግን እርሱ ነገሥታት በሰራዊት ይጠበቃሉ። የነገሥታት ንጉሥ እግዚአብሔር ግን ልጆቹን ይጠብቃል፣ ሰራዊቱን ይጠብቃል፣ የጠላትን አጀንዳ ያፈርሳል። እኛ በሱ ከተማመንን እግዚአብሔር አምላካችን እኛን ለመጠበቅ አያንቀላፋም። ኃይል የሱ ነው፣ ጉልበት የሱ ነው፣ ስልጣን የሱ ነው። ይሄ ነው ልብን የሚያሳርፈው ነገር። አሁን ልብ በሉ። ምንድን ነው ከዚህ ታሪክ ያየነው? ምንድን ነው የተማርነው ስንል የዛሬ 125 ዓመት የተደረገውን የጎልያድ ጣሊያንንና የዳዊት ኢትዮጵያን ታሪክ እንመለከታለን። እንደምታውቁት በታሪክ እንደምንሰማው አሁንም ለማክበር እየተዘጋጀን እንዳለ ነው። ይሄንን ያላወቀ ሰው በእውነት ኢትዮጵያዊ ነኝ ማለት ያሳፍራል። እስከ ከ16ኛው መቶ ክፍለ ዘመን እስከ 19ኛው መቶ ክፍለ ዘመን ድረስ ምዕራባውያን ወደ አፍሪካ ገብተው የጎሳና የነገድ መሪዎችን በገንዘብ እየደለሉ ብዙ ጥይት በሚተፋ መሳሪያም እያስፈራሩ ጥቁሮችን እየሰበሰቡ መጀመሪያ ጸጉራቸውን ይላጯቸዋል እንዳይቀምል። ከዛ ጆሮአቸውን በመቀስ ይቆርጡታል ወይ በቢላ። ከዛ እጃቸውንና እግራቸውን በሰንሰለት አስረው ወዴት ይወስዷቸዋል? በመርከብ ጠቅጥቀው ጭነው ወደ አውሮፓ ሀገራት፣ ወደ South America፣ ወደ North America፣ ወደ ላቲን አሜሪካ ይወስዷቸዋል። ከዛም የጥጥ እርሻ ያሳርሷቸዋል፣ ያሰሯቸዋል፣ ያስቆፍሯቸዋል። የቡና ምርት፣ የእህል ምርት ላይ ያሳትፏቸዋል። ሲደክማቸው መተኛት አይችሉም፣ ማረፍ አይችሉም። ሲሳሳቱም ይቅርታ የለም፣ ይገሏቸዋል፣ በውሻ ያስበሏቸዋል፣ ያኮላሿቸዋል። የባቡር መንገድ ምድር ለምድር ያሰሯቸዋል። በነፃ ጉልበት ብዝበዛ ያደርጉባቸው ነበረ። እንደ ሰው አይቆጠሩም ነበረ ጥቁሮች። እጅግ ግፍና መከራ ይደርስባቸዋል። ከአፍሪካ እኮ 12 ሚሊዮን አፍሪካውያን ተወስደው በባርነት ማንነታቸውን አጥተዋል። እንዲያውም ምንድን ነው የተደረገው? እስከ አብርሃም ሊንከን መነሳት አፍሪካ አሜሪካውያን ግፍና መከራ ሲደርስባቸው ከ1865 ላይ አብርሃም ሊንከን ተነስቶ ነፃነትን አውጇል።
ነፃ ወጣን እኩል ሆንን ካሉ በኋላ ደግሞ አይ ከአራተኛ ክፍል በላይ ጥቁር መማር አይችልም ተብሏል። እስቲ አስቡት ወንድሜ፣ አስበው። ልጅ አለች። ልጅ እስከ አራተኛ ክፍል ከሆነ ሰው ጋር ልጅ ጋር ተማረች። ከዛ በኋላ አራተኛ ክፍል ስትደርስ ያንተ ልጅ ከአራተኛ ክፍል በላይ መማር አትችልም፣ እቤት ትዋል ተብሎ ያሰፋችውን ዩኒፎርም ሳትለብስ የጎረቤት ልጅ ግን ከአባቷ ጋር በመኪና ወደ ትምህርት ቤት ስትሄድ፣ ያቺ ተምራ ስትመጣ ልጅ ደግሞ ይሄን እድል አጥታ ቤት ስትውል፣ ከዚህ በላይ ምን የሚያም ነገር አለ ለወላጅ? በጣም ነው የሚያሳዝነው። ነጮች በሚገቡበት ሆስፒታል ጥቁር አይገባም። በእውነት ነጮች በሚራመዱበት መንገድ፣ በሚገቡበት ሬስቶራንት ጥቁር መጠቀም አይችልም። ለምን መሰላችሁ ይሄን የሚሉት? ጥቁሮች ሰው በቃ አይደሉም፣ ከሰው በታች ናቸው፣ ሁለተኛ ናቸው። ነጮች ግን አንደኛ ናቸው፣ የበላይ ናቸው። ጥቁሮችን እግዚአብሔር የፈጠረው ነጮችን እንዲያገለግሉ ነው። እግዚአብሔር በዓላማ አልፈጠራቸውም። እንደ ዕቃ ናቸው፣ እንደ መገልገያ ናቸው። ጥቁሮች ከነጭ እኩል አይደሉም ይሏቸው ብለው ያምኑ ነበረ። አይምሯቸውን በዚህ ጥቁሮችን ጎድተዋቸዋል። በዚህ የስነ ልቦና ችግር ውስጥ፣ በዚህ መከራ ውስጥ ነው ጥቁሮቹ የኖሩት። እንዲያውም በ1884 ዓመተ ምህረት እኮ ጀርመን ሀገር ላይ ስብሰባ ተደርጓል። ጀርመን ሀገር ላይ በበርሊን የተደረገው ስብሰባ እኮ ምንድን ነው? ሁሉንም የአውሮፓ ሀገራት ጠርተው ጥቁሮችን ግን አልጠሩም መሪዎቹ። በዛ ስብሰባ ላይ በተደረገ ስብሰባ ምንድን ነው ያሉት? የአፍሪካን ሀገር እንከፋፈል፣ ምክንያቱም ጥቁሮች ራሳቸውን ማስተዳደር አይችሉም፣ እኛ ግን እናስተዳድራቸው ብለው ወስነው ተፈራርመው የአፍሪካን ሀገራት ተቀረማመቷት። ሁሉም ዓለምን በሙሉ ተቀራመቱ። ከተቀራመቱ አፍሪካን ከተቀራመቱ በኋላ ማን ቀራቸው? ኢትዮጵያ። ኢትዮጵያ ቀረቻቸው። ስለዚህ ጣሊያን ደግሞ ኢትዮጵያ ለእኔ ነው ብላለች። እንደ ቅርጫ ስጋ ነው ሁሉም የወሰደው። እኛን ኑሩባት ብሎ በፈጠራት ምድር ላይ መኖር አትችሉም ብለው አፍሪካውያንን ቅኝ ገዙ። አፍሪካውያንም ያለቅሱ ነበረ። እግዚአብሔር ያዳላል ወይ? ለምንድን ነው እኛን ከሰው በታች ያደረገን፣ ከነጭ ያሳነሰን እያሉ በእግዚአብሔር ላይ ቂም ነበራቸው። ታዲያ ሌሎች ሀገራትን እንደተቆጣጠሩት ምስራቅ አፍሪካ ላይ ኢትዮጵያ የምትባል አየሯ ተስማሚ፣ አራዊቱ የማይተናኮል፣ የፀሐይ ብርሃኗ ደስ የሚል፣ ምድሯ ለምለም፣ ወርቅ ያለባት፣ ውሃ ያለባት፣ ግዮን ያለባት፣ ተከዜ ያለባት ይችን ምድር ሄደን እንውረሳት ብለው መጣንባችሁ አሉ። የዛሬ 125 ዓመት። በዚህ ሰዓት እኛ ጉልበታችን ማን ነው? ኃይላችን ማን ነው? በገንዛ ሀገራችን መኖርን ልንቀማ ነው ወይ? እንደ ልባችን ወጥተን መግባት ሊያቅተን ነው ወይ ስንል እምዬ ምኒልክ ይህን ነገር ሲሰሙ ስማ ተብለሃል፣ ስማ፣ ሁልህም አጠገብህ ቁም፣ ገንዘብ ያለ በገንዘብህ፣ እውቀት ያለ በእውቀትህ፣ ጉልበት ያለ በጉልበትህ እርዳኝ። እኔም አራዳ ጊዮርጊስ ያለው መናገሻ ገነት ጽጌ ጊዮርጊስ ታቦቱን ይዤ ከፊት ቀድሜ ወረኢሉ ላይ እጠብቅሃለሁ። ነገር ግን ሄጄ እግዚአብሔር አግዞኝ ሰማዕቱ ቅዱስ ጊዮርጊስ ከፊት ቀድሞ ድል አድርጌ ስመጣ መንደር ለመንደር ስትልከሰከስ ባገኝህ፣ የአገር ፍቅር የአገር ጉዳይ የነጻነት ጥቅም ባይገባህ ማርያምን አዛኝቷን አልለቅህም ብለው መልእክት አስተላለፉ። ማርያምን በሉ እስቲ። አዛኝቷን አልምርህም። ማርያምን በሀገር ጉዳይ አልምርህም። ኢትዮጵያን ሊያፈርስ ሲመጣ ቆመ ብታይ አልምርህም። ማንን ማበሏታ ማርያምን ብለው ሲምሉ ንጉሱ በማርያም ከመጡ ከባድ ነው አለና ሁሉም ሰው ከቶ 100,000 ሰው ቀድሞ ጠበቃቸው። ሰማዕቱ ቅዱስ ጊዮርጊስ ከፊት ሄደ። ጎልያድ ጣሊያን አሸንፋለሁ፣ ድል የኔ ነው። አይ ኢትዮጵያ እንደው ዝም ብለሽ ነው የምትፈራገጨው። ቆዳሽ ሊገፈፍ፣ ጫማ ሊሰራበት፣ በሞራሽ ሳሙና ሊመረት፣ አይ እንደው ዝም ብለሽ ነው ተባለ። ኢትዮጵያውያን እግዚአብሔርን ይዘው ሄዱ። ጎልያድ ጣሊያንም ታሸንፍኛለሽ እንደ ኢትዮጵያ ትችያለሽ አለቻት። እችልሻለሁ። መሳሪያ አለሽ እንዴ? አዎ። ምን አይነት ሚሳይል ነው? አቶሚክ ቦምብ ነው? ሰው አልባ አውሮፕላን ነው? ክላሽ ነው? ምንድን ቦምብ ነው ወይ? አረ ለየት ያለ ነው ያለኝ፣ ማንም ፈትሾ የማያገኘው፣ የተባበሩት መንግስታት ማዕቀብ ጥለው እንደ ሳዳም ሁሴን ፈትሸው የማያገኙት፣ ሞሳድ በስለላ ያልደረሰበት፣ ኬጂቢ በስለላ ያልደረሰበት፣ የአሜሪካው ሲአይኤ ያልደረሰበት አለኝ ከባድ ነገር። እውነትሽን ነው? እውነት አለሽ? ልዩ መሳሪያ አለኝ። በፍተሻ ይገኛል? አይገኝም። በምንድን ነው የሚገኘው? በእምነት ብቻ። እና ትችኛለሽ። እንግዲህ እግዚአብሔርን ይዤ እንገናኝ አድዋ። ተቀጠረ። እንደ ጎልያድ አዋርጄ ባሪያ አደርጋለሁ፣ ሌሎቹን ሀገራት ባሪያ እንዳደረግኩ ብላ መጣቻ። ልትጭነን፣ ልታኮላሸን፣ ጆሮአችን ሊቆረጥ፣ በቁማችን ሊቀብሩን፣ ውሻ ሊያስበሉን፣ ቋንቋ፣ ባህል፣ ታሪክ ሊያጠፉ መጧ። ኢትዮጵያውያን ሄዱ። ጦርነቱ ተጀመረ። ሲጀመር እነሱ ኃይል አለን፣ ጉልበት አለን፣ ወታደር አለን አሉ። እኛ ደግሞ surprise አደረግናቸው። Surprise ኡ ጊዮርጊስዬ ነዋ። Paralyze የሚያደርግ surprise ማን ነው? አራዳ ጊዮርጊስ ታቦቱ ተጀመረ። ከዛ ጦርነቱ ሰማዕቱ ጊዮርጊስ ተነሳላችኋ። በመብረቅ፣ በነጎድጓድ፣ በአውሎ ነፋስ፣ በመባርቅት አጋሙን ቀጋውን ቆንጥሩን እየነቀለ ፊቱ ላይ እየመረገ አይዟችሁ ሰልፉ የኔ ነው፣ እኔ የኢትዮጵያ ጠባቂዋ ነኝ፣ እግዚአብሔር እናንተን አሳልፎ አይሰጥም እያለ ደረት ደረቱን አደረገውና ሌሎች 50 ዓመት ተገዝተው ወየው ሲሉ በ3 ሰዓት ጦርነት ኢትዮጵያ ድል አደረገች። ወዮ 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 ወዮ! ከዛ ምን አሉ መሰላችሁ? እንዴ አሉ አንድ የስዊድን ጋዜጠኛ፣ ኢትዮጵያውያን አይደሉም የተዋጉት፣ አንድ ቀይ ጎልማሳ ፈረስ ላይ ቁጭ ብሎ እሱ ነው ጉድ የሰራን፣ ተጫወተብን። ከዛ ምን አሉ? ዜናው ይታፈን ተባለ። ማንም እንዳይሰማ፣ ጥቁር ነጭን አሸነፈ፣ ሞት ይሻላል፣ ሞት ይሻላል፣ ማንም እንዳይሰማ። ምክንያቱም ሌሎች ሀገሮች ባርነት ውስጥ ናቸው። እግዚአብሔር ለምን እኛን እንደዚህ ሁለተኛ ሰው አረገን? ለምን እኛን ከነጮች በታች አረገን? ጥቁር ሰው አይደለም ወይ? ለምን እንዲህ አረግ ይሉ ነበረ። ኋላ ላይ ዜናውን በብዙ ገንዘብ አፈኑት እንዳይሰማ። ግን አመለጠና በመላ አውሮፓ ጋዜጦች ኢትዮጵያ፣ ጀግኖች ኢትዮጵያውያን ጣሊያንን ጉድ ሰሯት ተባለ። ይሄን ሲሰሙ በኋላ ዜናው ተሰማ። በደቡብ አፍሪካ፣ በተለያዩ ዲሞክራቲክ ኮንጎ፣ በሁሉም ያሉ ሀገራት ሰሙ። ጥቁር አሸነፈ፣ እንችላለን ማሸነፍ። ኧረ ጉድ! የት ነው ያሸነፈ? ኢትዮጵያ። በቃ በቃ በቃ፣ ትክክለኛ ጥቁሮችን የሚወደው እግዚአብሔር ያለው ኢትዮጵያ ነው። እንዲያውም ሰው መርጠው ማለት ነው። ሂዱና ይህን እግዚአብሔር እስቲ አይታችሁ ኑ ተብሎ ወደ ኢትዮጵያ በእግራቸው ጉዞ ጀምሮ እስካሁን ይድረሱ አይድረሱ አልታወቀም። እና ቅርብ መስሏቸው ነው መሰለኝ። እና በእምነት አይን ነው እኛ የምንታየው። እና ከዛ በኋላ ዜናው በዓለም ተሰማ። ምን የሚል ነገር ሆነ? ምን የሚል ድል ለማን መላው አፍሪካ እንዲያውም ምን አረጉ? ሄዱና አሜሪካ ላይ ጥቁሮቹ አቢሲኒያ church፣ ኢትዮጵያ ቤተ ክርስቲያን ብለው ከፈቱ። ነፃ አውጪ ሀገር ስለሆነች ብለው ማለት ነው። ጥቁሮች ቀና ብለው መሄድ ጀመሩ። ቀና ብለው መናገር ጀመሩ። ድል ሆነ። እምዬ ምኒልክ ሰይፍ ጋሻቸው ላይ ምን አሉ? ኢትዮጵያ ኃይልሽ እግዚአብሔር ነው፣ ተስፋሽ እግዚአብሔር ነው ብለው ሄዱ። ሁሉም ከአራት ማዕዘን ሄደ። ታዲያ ባድዋ ምን ተገኘ? ከቋንቋ በላይ ነው። አንደኛ የእግዚአብሔር ኃይል ተገለጠ። የማን ኃይል?
የእግዚአብሔር።
ኃይል የማን ነው?
የእግዚአብሔር።
ጉልበት የማን ነው?
የእግዚአብሔር።
እኛ የሚያሸንፍልን ማን ነው?
እግዚአብሔር።
የሚዋጋልን ማን ነው?
እግዚአብሔር።
አሜሪካ ናት እንዴ?
አይደለም።
ጃፓን ናት እንዴ?
አይደለም።
ቻይና ናት እንዴ? ማን ነው ኃይላችን?
እግዚአብሔር።
እ?
እግዚአብሔር።
እግዚአብሔር ኃይላችን፣ እግዚአብሔር ጋሻችን፣ እግዚአብሔር ጉልበታችን ነው። ኢትዮጵያውያን ተስፋችን እሱ ነው። እንደመከሩብን ምክር እንዳሰቡብን ሀሳብ እኮ የለንም ነበረ። መድኃኔ ዓለም ባይቀድምልን፣ ፈረሰኛው ጊዮርጊስ እሱ ባይዋጋልን የለንም ነበር እኮ ኃይላችን። አሁንም ኢትዮጵያ እግዚአብሔርን ከጣለች ትወድቃለች። እግዚአብሔርን ካስቀደመች ግን አትወድቅም። አይታችኋል፣ ነግሬያችኋለሁ። በተለያዩ ሚዲያዎች አይታችኋል። ግን ልንገራችሁ እስቲ አስቡ። የኢትዮጵያን ነገር በትንሽ ነገር እግዚአብሔር ኃይሏ እንደሆነ አታዩም እንዴ? እንዴ ይሄን ቀን እናይ ነበር እንዴ? በክረምት 20 ሚሊዮን ኢትዮጵያውያን በኮሮና ያልቃሉ አላሉም እንዴ? በስካቫተር ሬሳ ይቀበራል። ኢትዮጵያውያን የሬሳ መቀበሪያ በጅምላ ስለሆነ አዘጋጁ። ምን ነው ድሆች ናችሁ፣ ጥንቃቄ የለም። እድር አለ፣ እቁብ አለ፣ ቤተ ክርስቲያን አለ፣ ገዳም ጉዞ አለ። ወይ ወይ እናንተ አይሆንላችሁም፣ በቃ ታልቃላችሁ። ይጉድ ኢትዮጵያ የምትባል በነበር ሊቀር ነው ብለው አሟረቱብን። ከዛ ሰኔ ላይ እንዳሰቡት የለም፣ ሐምሌ ላይ የለም፣ ቆይ ነሐሴ ነሐሴ አሉ የለም፣ ቆይ ቆይ ሲሉ መስከረም መጣ የለም፣ ጥቅምት ላይ ስብሰባ አድርገው research አሉ። Research እንስራ፣ እኛ ሀብታሞቹ ቁጥር አንድ እኛ ወደ ጨረቃ ጉዞ እናደርጋለን ያልነው ከቤት መውጣት አቅቶት ያቺ ኢትዮጵያ እንዴት አባቷ ነው ህዝቧ የማይሞተው? ጥናት አሉ። እኔም አንድ ደብዳቤ ጻፍ አድርጌ ልኬላቸዋለሁ። ያድርሱ አይድራ አድርሱ አላውቅም፣ ግን ልክ ያለው ጥናት አታርጉ። Pre assessment የለ፣ post assessment የለ። አንድ ምስጢር አለ። ያ ምስጢር ምንድን ነው? እመብርሃን የአስራት ሀገሯን አሳልፋ አትሰጥም። ምስጢሩ ምንድን ነው? ያኔ አድዋ የዘመተው ሰማዕቱ ጊዮርጊስ ዛሬም ትናንት ከሰይፍ ከጦር ከታንክ ጠበቃት። ዛሬ ደግሞ ሳይታይ መጥቶ ከሚገላት ቫይረስ ህዝቦቿን ጠበቃት ጊዮርጊስ። እናቴ አሁን ምን እየተባለ ነው? DV ወደ ኢትዮጵያ መሙላት ጀምረናል እያሉ ነው አሜሪካ። አዎ አሁንም አይመጣልም። ከቤት መውጣት ጨንቋቸው እዚህ ስንሰበሰብ እያዩ ኧረ እየዘመርን በሞት ልዛ ኧረ ኢትዮጵያ እንሂድ እያሉ እኔ ራሱ ስንት ወደ 10 ዘማሪ ነው ጥሎ የመጣው። የት ሂድ እነ ቄሴ ጋር ይደመር መጣ። ኢትዮጵያ አሁን እኮ የእግዚአብሔርን ስራ እኮ እማምላክን ነው የምላቸው። የእግዚአብሔርን ስራ እንደዚህ ዘመን አይታችኋል? አይተን እኮ የተመለስ ነው። አይተን አይተን ሁሉም ልኩን አውቋል እኮ። ድሮ ስለ መኖሪያው የሚጨነቅ አሁን በመኖሩ ነው እየተገረመ ያለው። መኖራችን አይገርምም? አቅማችን አወቅን እኮ፣ አሳይቶ መለሰን እኮ። ምድር አረፈች። በሰማይ የሚበረው የዓመት ፈቃድ ወጣ። በምድር የሚንቀሳቀሰው የዓመት ፈቃድ ወጣ። ከቤት አትወጣም ተባለ። ጉባኤ ናፈቀው በየቤቱ። አባቶች ማዕጠንቱን በዕጣኑ ጢስ ሰፈሩን ሁሉ እየዞሩ ሰፈሩን ሁሉ እየዞሩ ጣሊያንም አጠኑት ፈወሰው። ጣሊያንም ከጠየቀችን እኮ አባቶች ያጥኑላታል እኮ ሄደው ኦርቶዶክሳውያን። ችግሩ እምነት የለም፣ እምነት የለም። እንደ ስራቸውማ በርበሬ ነበር ማጠን እንዳረጉን ነገር ግን እኛ ይቅር ብለናል። ምን ብለናል?
ይቅር ብለናል።
ይቅር ብለናል። ይዋጋልን እሱ ነው። ለእሱ አሳልፈን ሰጥተናል። አዎ እና እግዚአብሔርን እዩት እንዴት እየጠበቀን እንዳለ።
ይጨነቃል፣ ስለ እግሩ ወለምታ ይጨነቃል። የሚያየው እግር ኳስ ነው፣ ህልሙ እግር ኳስ ነው። ቤተ እግዚአብሔር ካቴድራሎቻቸው ተዘግተዋል። ሁሉ ወደዛ ነው እና ምንድን ነው እየሆነ ያለው ብዬ ሳይ ስቴዲየም ነው ሁሉ። አሁን እናቴ 80,000 የሚይዘው ኤምሬት ስቴዲየም ባዶ፣ ቶተንሃም ዋይት ሃርት ሌን ባዶ፣ ሊቨርፑል አንፊልድ ባዶ፣ ማንቸስተር ሃይበሪ ባዶ፣ ኢትሃድ ባዶ፣ ጁቬንቱስ ጣሊያን ባዶ፣ ጀርመን ሙኒክ ባዶ፣ ስፔን ኑ ካምፕ ባዶ፣ ሪያል ማድሪድ ባዶ፣ እምዬ ኦርቶዶክስ ግን ሙሉ። እምዬ ኦርቶዶክስ ምንድን ናት? ሙሉ። ዓለም በሙሉ ዘግቶ ቤተ አምልኮ ዘግቷል። እምዬ ኦርቶዶክስ ግን ይኸው በዕጣኑ ጢስ፣ በምህላው፣ በግዚዮታው የምናበራው ጧፍ ታምር የሰራ እና ጠባቂዋ እግዚአብሔር ነው። የኢትዮጵያ ግን አቅማችንን አሳወቀን። ሰው ወደ እግዚአብሔር አይመለስም ነበረ። እንደ ሰባኪ እኮ አይደለም፣ የዘመኑ ሰባኪ እኮ ኮሮና ነው። አቅሙን አሳየንኛ እንዴ! ዙረት የለመደውን ሁሉ ከቤተሰቡ ጋር ቤት አስመሸው። ሁሉም ወደ ወይ መድኃኒዓለም ትንፋሽ ቀኝ እጅ ግራ እጅ ፈራ እኮ፣ ባል ሚስትን ፈራ እኮ እንዴ። ከዛ በኋላ እሳ ከክልሌ ውጣ፣ ከዚህ ውጣ፣ ከዚህ ውጣ፣ የምን ክልል አንተም ውጣ አላ። አየሩን መቶ ተቆጣጥሮ እግዚአብሔር ነው መድኃኒዓለም።
እግዚአብሔር።
ቆይ ኧረ አንዳንዴስ ጥሩ ነው ኮሮናዬ አባቴ ላድርግህ። ይኸውላችሁ በአፄ ምኒልክ ዘመን ለገዳም ይልኩ ነበረ ጧፉን ዘቢቡን። ኋላ ተውት፣ ችግር ሲመጣ ጸልዩልኝ ይላል። መንግስታችን ሰላም ይሆናል። ኋላ ተውት፣ ሀገር ሰላም። ኋላ በዛብህ የሚባል ሽፍታ ተነስቶ ህዝቡን አሳምፀባቸው። ለካህናት አባቶች ደብዳቤ ጽፈው እባካችሁ ጧፉን ዘቢቡን ልክ ያለው ጸሎት አድርጉልኝ፣ የሽፍታ ተነሳብኛል። አባቶች ጸሎት አረጉና ሲጸልዩ ምን አሉ? ለምዬ ምኒልክ ጌታ ሰላሙን ስጥ፣ በዛብህም አይሙት ዳርዳሩን ያረጥርጥ። ምንድን ነው? ሰላም ከሆነ ሰው አይመጣም። ሰላም ከሆነ አይመጣም። ያመጣው ችግራችን ለካ ወንጌላችን ነው። በሽታው ለካ ወንጌላችን ነው። ወደ እግዚአብሔር ያቀረበን ያሻገረን መሰላላችን ነው። እግዚአብሔር በጣም በዚህም አድርጎ ሾልከን እንዳንጠፋ ወደ ቤቱ ያመጣናል። ክብር ለስሙ ይሁን። ኃይሌ ማን ነው?
የእግዚአብሔር።
ዓለም ቢመክር ኃይለ አሳየች ባድዋ ኃይለ እግዚአብሔር ነው አለች። ከዛ ይህ ውስጥ ኃያላን ነገስታት ኢትዮጵያን ነክተው ምን እንደሆኑ ኢትዮጵያን ነክተው ኃይለ እግዚአብሔር ነው አሉ እኮ። አንድ ፓስተር እኮ አሉ እኮ ስብሰባ ጠቅላይ ሚኒስትሩ ጠርተዋቸው ተናገሩ እኮ እኔ በኢትዮጵያ።